ሰላም ጤና ይስጥልን የቻናሌ ተከታታዮችና ቤተሰቦቼ እንደምን ሰንብታችኋል? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ በጣም ቆንጆ የሆነ ጣፋጭ ለአሰራር ቀላል የሆነ የብስኩት ኬክ አሰራር ይዤላችሁ መጥቻለሁኝ። ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ ከሆናችሁ subscribe፣ like በማድረግ እንድታበረታቱኝ በትህትና እጠይቃለሁኝ። ወደ እስከ መጨረሻው ቪዲዮ አብራችሁን ቆዩ። ቀጥታ ወደ አሰራሩ እንሄዳለን። ለኬኩ መስሪያ የሚሆኑ ግብአቶችን እዚህ ጋር አዘጋጅቻለሁኝ። ሁለት የታሸገ የሻይ ብስኩት፣ ሶስት እንቁላል፣ ይቅርታ፣ ሶስት እንቁላል፣ በውሃ ብርጭቆ ግማሽ ዘይት፣ 2 ስኒ ስኳር፣ baking powder፣ ቫኒላ እንዲሁም ለብዙ ጊዜ ለሻይ የምንጠቀመውን ቡኒውን ወተት አዘጋጅቻለሁኝ። ቀጥታ ወደ አሰራሩ እንሄዳለን። ቅድም ያሳየዋችሁን በሙሉ እዚህ ጋር እናደርጋለን መፍጫችን ላይ። ቀጥታ እንፈጨዋለን ማለት ነው እዚህ ጋር። እንደዚህ በደንብ ካዋህድነው በኋላ ቀስ እያደረግን ትንሽ ትንሿን እየጨመርን ቅድም ያሳየኋችሁን ብስኩት እየጨመርን እንፈጨዋለን ማለት ነው። ሁሉም በአንዴ ብንጨምረው ያው blender ኡ ወይም መፍጫው እንዳይበላሽብን ነው እና ትንሽ ትንሿን እያደረኩ ፈጭቼ ጨርሼ እመለሳለሁ። በጣም ቆንጆ ነው፣ ሞክሩት። በጣም ቀላል ነው፣ ጊዜም አይፈጅም። ከዛ እንደዚህ ከፈጨነው በኋላ ለእንቁላል ሽታ እንዲያስወግድልን ትንሽዬ ቫኒላ እንጨምርበታለን። የእንቁላል ሽታ እንዲያስወግድልን ነው ይሄ የሚጠቅመን ቫኒላው። እንዲሁም baking powder በሻይ ማንኪያ ሙሉ ነው የምጨምርበት። በሻይ ማንኪያ ሙሉ ነው። እንደዚህ ከፈጨነው በኋላ ለኬክ መስሪያ የሚሆን እቃዬን አዘጋጅቻለሁኝ። እዚህ ጋር ዘይታችንን ትንሽ እንቀባዋለን። ዙሪያውን በደንብ አድርገን እንቀባዋለን። ከዛ እንደዚህ ከቀባነው በኋላ ምንም አናደርግም፣ የቅድሙን ያዘጋጀነው እንጨምራለን ቀጥታ።
እንደዚህ ካደረኩት በኋላ ቀጥታ ወደ oven ኣችን ነው የምንከተው። በ180 ዲግሪ አድርጋችሁ መብሰሉን ዳርዳሩን እንትን ስትሉ ያስታውቃልና መቆጣጠር አለባችሁ። 180 ዲግሪ ላይ አድርጋችሁ እና እንደዚህ እየበሰለ ነው ያለው። ይሄ እስኪበስልን ድረስ ደግሞ ከላይ የሚያስፈልገን ክሬም እንሰራለን። ማባያ የሚሆን ክሬም አንድ ስኒ ስኳር፣ 3 በሾርባ ማንኪያ powder ወተት እንዲሁም ክሬማ ወይም በአረበኛ ግሽጣ ነው የሚሉት ክሬማ አንድ ያስፈልገናል። እዚህ ጋር ኪሪ አለኝ። ኪሪ جبن 3 ፍሬ አድርግበታለሁኝ እና ቀጥታ እዚህ ጋር መፍጫችን ላይ ነው የምንጨምረው ሁሉንም ቅድም ያሳየዋችሁን። ከዛ ቀጥታ እንፈጨዋለን እና በጣም እንግዲህ በስሎልናል ኬካችን። በዚህ መልኩ እየገለበጥኩ በረድ ካለላችሁ በኋላ መገልበጥ ያለባችሁ እንዳይዝባችሁ፣ በረድ ሲል ይለቀዋል ማለት ነውና ይህንን ይመስላል። ከዛ ከላዩ ላይ ቅድም ያዘጋጀነውን ክሬም እንጨምርበታለን። በጣም ጣፋጭ ነው እና ይህንን ይመስላል። እናንተ ከፈለጋችሁ ከላይ decor ማድረግ ትችላላችሁ፣ ኑቴላ እና እኔ ሁለት አይነት ነው የሰራሁት። አንዱ በነጭ እንደዚሁ ላሳያችሁ። ፍሪጅ ላይ ማድረግ አለማድረግ ይቻላል፣ ግን በትኩሱ በጣም ነው የሚጣፍጠው። ፍሪጅ ላይ ማቀዝቀዝ አለማቀዝቀዝ ይቻላል። የኔዎቹ ግን እንደዚሁ ነው የሚጠቀሙትና በጣም አሪፍ ነው። እና እንደዚህ ሰርታችሁ ለከሰዓት መክሰስ እንግዳ ሲመጣም እንደዚሁ መጠቀም ይቻላል። ቡና ላይ ማለት ነው። በማንኛው ሰዓት መጠቀም ይቻላል። እና ይህን ይመስላል። በጣም ፍትት ብሏል። ውስጡ ራሱ ምንም የያዘው ነገር የለም። ቆንጆ ሆኗል። እዚህ ጋር ያው ሁለት አይነት ስለሰራው ነው፣ ከላይ decor ላደርግ ስለፈለግኩኝ እና ኑቴላ ነው ያደረግኩበት ማለት ነው። እናንተ ያላችሁን ቱፊ ማንኛውም መጠቀም ትችላላችሁ፣ decor ማድረግ ትችላላችሁና እንደምትወዱት ተስፋ አደርጋለሁ። እውነት ሞክራችሁ comment ላይ ጻፉልኝ፣ አስተያየት ጻፉልኝ፣ ጥያቄም ካላችሁ እንደዚሁ ጻፉልኝ፣ እመልሳለሁኝ። ጊዜ ሰጣችሁ ስለተከታተላችሁኝ አመሰግናለሁ። Like፣ share፣ comment ለምታደርጉልኝም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ቸር ያቆየን። አመሰግናለሁኝ።